Triangle ምን ነው ፒራሚድ የሚመስለው? እናትና አባት በምንድን ነው የሚጨቃጨቁት?
ባፋቸው።
ባፋቸው። ልክ ነህ። ለካ ባፋቸው ነው የሚጨቃጨቁት። እናትና አባት መቼ ነው የሚዝናኑት?
በሰው ሰርግ ሲጠሩ ነው የሚዝናኑት።
አይደለ? የዘንድሮ እናትና አባት ሰርግ ጠብቆ ነው የሚዝናኑት።
አንዳንድ ቦታ ጥሩ ነገር ነው የመለሰው ልጁ። በአፋቸው ነው የሚጨቃጨቁ አለ። ዋናውን መልስ ነው የመለሰው እና ስም አውጣልኝ ካለው triangle አለዋል፣ ክብ ብለዋል። ብቻ ደስ ይላል ልጅነት ማለት ነው። በጣም ነው ደስ የሚለው። ቲክቶክ ላይ ምንድን ነው የሚሰራ? ጅል ጅላንፎ ጅላጅል አብይ ያለውን ቃላት ይዞታል ልጁ ማለት ነው። አሁን የትልቅ ሰው ነገር ልጆች ላይ እንዴት እንደሚደርስ በጣም የሚገርም ነው። አሚን ደስ ይላሉ። ብቻ ልጆች አሪፍ ቆይታ ነበረ። ዘናፈታ ትላላችሁ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢማኑብ ተመልካቾች እንዴት ናችሁ? ሰላም ነው? በያላችሁበት ሰላማችሁ ብዝት ትበል። ቪዲዮን ስትጀምሩ like፣ subscribe አድርጉ። አዲስ የሆናችሁ ቤተሰብ ሁኑ። ዛሬም ፍትፈታ ይዤ መጥቻለሁ። ሀሜት በአደባባይ ማለት ነው። ያው ይዤበት የመጣሁት የራሴ ምክንያት አለኝ። አንዳንድ ጊዜ የጋራ በሆነ ነገር ምን ያህል ሴቶች እንደዚህ ይላሉ፣ ይሸማቀቃሉ፣ ይቸገራሉ የሚለው ነው። ፋሲካ አርግዛ ነው። አርግዛ ለባሏ ስትነግረው ምን ያህል እንዴት እንዳደረጋት፣ እንዴት እንደተቆጣት፣ ኬት ማለት ብቻዋ ጠፍጥፋ እንደሰራችው ነገር ምናምን የተቆጣትና እንደዚህ ማድረግ የለባችሁም ወንዶች ማለት ነው። ፕሮግራም ሊኖራችሁ ይችላል፣ እቅድ ሊኖራችሁ ይችላል። ግን ልጅ ደግሞ የሚሰጠው አንድ አላህ ነው። እኛ በፈለግነው ጊዜ የምናገኘው ነገር፣ እኛ ባልፈለግነው ጊዜ የምናጣው ነገር አይደለም። ብዙ ሰዎች ልጅ ፈልገው ስንት ተስሎ ስንት ለምነው ማያገኙ አሉ። አላህ በፈለገ ጊዜ ነው የሚሰጣቸው። እናም ደግሞ ሳይፈለግ ብዙ ጊዜ የሚወለድ አለ። ብዙ ጊዜ ምን ይባላል? ወንዶች አይቀበሉም እርግዝና ይባላል። ያ ደግሞ ወንዶች የማይቀበሉበት አጋጣሚ በብዛት ትዳር ላይ ካልሆኑ፣ ዝግጁ ካልሆኑ፣ ለምሳሌ በትምህርት ጊዜ በወጣትነት ጓደኛ ይዘው ያው አይፈቀድም። ብዙ ሰው ያደርገዋል ይህን ነገር። አሁን በእኛ አይፈቀድም ጓደኛ መያዝ፣ ምንም አይነት አብሮ መሆን ከኒካ በፊት አይፈቀድም። ያው ብዙ ሰው ስህተት ይሰራል። ብዙዎቻችን ወይ ሳናቅ ወይ በስህተት ወይ በልጅነት ወይም ቤተሰብ የለም በሚለው በነፃነት የተነሳ ብዙ ሰዎች ስህተት ይሰራል። እና በዚህ አጋጣሚ ምናልባት ትዳር ካልያዙ፣ አብሮ መኖር ካልጀመሩ፣ ወይ የእድሜ ጉዳይ ወይም ደግሞ ያለ ፕሮግራም ሲሆን በእርግጥ ወንዶች ማይቀበሉ አሉ፣ ሁሉም አይደለም። እኔ ደግሞ በተቃራኒው በጣም ብዙ ወንዶች የማውቃቸው የጓደኞች አሉ። እኛም ጋር ባለቤቴ እንደዚህ አይነት ነገር የለበትም። ግን አንዳንድ ሰዎች በተለይ በተለይ ትዳር ውስጥ ከተኮነ፣ ልጅ ከተፈጠረ፣ እርግዝና ከመጣ የምትጎዳው ሴት ልጅ ነኝ። የምታጠባው እሷ ናት። በአመት ሁለት ጊዜ ብትወልድ ራሱ ማለት ነው። እሱ ምንድነው ያላት ነገር በጣም ያናደደኝ፣ ሚስቱን በአመት ወይ ፍየል ወይ በግ ነው በአመት ሁለቴ የሚወልደው አለ። አላህ ከሰጣ ምን ይደረጋል? አንዳንድ ጊዜ መንታ ይወለድ የለ፣ በዛ መውሰድ ነው። የምትቸገር እሷ፣ የምታምጥ እሷ፣ ሁለት ጊዜ በአመት ማህፀኗ የሚሸከመው እሷ። ከባድ ነው እኮ በአመት ሁለት ጊዜ መውለድ ለሴቷም ከባድ ነው። አንደኛ ቀጣዩን እርግዝና ማማጥ አትችልም፣ ይከብዳታል። ሁለተኛ የተሰፋው ማህፀን መጠንከር አለበት፣ ሌላ ልጅ መሸከም የለበትም። ወንዶች ምናልባት ስራ ሊሰሩ ብር ሊያመጡ ይችላሉ። ግን ልጅ መንከባከብ ማለት ቤት ሆኖ በተለይ ተደራራቢ ልጅ ከባድ ነው። በጣም ነው ያመናጨቃትና በቃ ተቆጣ። ያኒ እሷ ብቻ ከየት እንዳመጣቸው የጋራ ነው፣ ደስታም የጋራ ነው፣ ሀዘንም የጋራ ነው፣ ድካምም የጋራ ነው እና ማለት አልነበረበትም። እኔ አብሬያት ነው ያዘንኩት። እሷም በጣም ነው የሰራችው። ምትል ያለችው ፕሮግራም አለን ልጃቸው እንትን ሳይል አመት ሳይሞላው ሌላ ልጅ እንዳሉ ፕሮግራም አላቸው። ይህን ነገር ለሁሉም ወንድ ማስተላለፍ የምፈልገው በጣም መጠንቀቅ የሚችሉ ወንዶች ናቸው። እኛ አይደል ሴቶች አይደለን። ሴት ልጅ መድኃኒት ትወስዳለች፣ መርፌ ትወስዳለች። በዚህ አጋጣሚ ውፍረት ይመጣል ወይ ቅጥነት ይመጣል ወይ ማዲያት ይመጣል። ብዙ ነገር ተሸክማ ነው የምታሳልፈው። ይሄንን ልትረዱ ይገባል ማለት ነው። ብዙን ጊዜ እኔ ሴቶች እንትን ሲሉ እኔ አልፈቅድም ማለት ነው። በእርግጥ ናስር ጥሩ ባል ነው፣ ማሻላ የተረጋጋ ነው፣ ሃይማኖቱ ላይ ጠንካራ ነው። ብዙ ጊዜ ስናየው እንትን አይልም። ብዙ ጊዜ እሷን ፈትነዋለች። የእሷንም ቤተሰብ በጣም አመሰግናቸዋለሁ። ተግባብተው እንደዚህ ተረዳድተው ነው የሚኖሩ። እሷ እንደሰለመች ነው የምናውቀውና ቤተሰቦቿ በጣም ጥሩ በቃ ወዳቸዋለሁ። ለምን የእነሱ የእኛንም ሃይማኖት አክብረው እሱም አክብሮላቸው ስለሚኖሩ በጣም ነው ደስ የሚለው። የተረጋጋ ነው። ግን እሱ ለምን ተቆጣት? በጣም በዛ ላይ በካሜራ ፊት ማድረግ እንዲህ አልነበረብህም። ምናልባት ናስር ይሄ ቪዲዮም ከደረሰህ ማለት ነው። ሌሎቹም ባለትዳር ሆናችሁ ሴቶች ናቸው እኮ የሚጎዱ። ማጥባት አለ። ስታጠባ ሴት ልጅ ምን ያህል ትጎዳለች ነው። ለሁለት አትበላም እኮ ግን ትጎዳለች በማጥባት፣ በድጋሚ ማጥባት እንደገና tension አለ። ድጋሚ ልጅ ያለ ቶሎ ሲመጣ tension አለ። ወይኔ ገና የምታስበው እንደሆን ታውቃላችሁ፣ የእሷ ድካም ወይም እርግዝና አይደለም የሚታያት። አሁን ትንሹ ልጅ ሳያድግ ገና ለገና ልቤን እዩ እሷ ምንድን ነው ያምን እንትን ላይ ይቀበላል ወይ ነው ያ ሁሉ ነገር አለ። የምታስበው ስለ ራሷ ድካም አይደለም። እናት ምጥ በሚይዛት ጊዜ ያ ልጄ ትንሽ ነው እንደኔ ሆኖ የሚንከባከበው አለ ወይ? ለምን አባት እንደ እናት አይሆንም። ብዙ ቢሆኑ ብዙ ያግዛሉ፣ ያበላሉ። ግን እንደ እናት ትዕግስት የላቸውም ለወንዶች። የሆነ ሰዓት ላይ እናቶች ራሱ nervous ይሆናሉ። ተደጋሚ ልጅ ሲኖር ከባድ ነው። በእርግጥ እነሱ መብታቸው ነው በፕሮግራም መውለድ። አሁን ኢትዮጵያ ከባድ ነው ኑሮ ልጅ ለማሳደግ። ነገር ግን እኔ እሷን እነሱን ሰበብ አድርጌ መጣሁኝ እንጂ ለብዙ ሰው ነው ይሄ መልእክት እንዲሆን የምፈልገውና ለጋራ ደስታ እሷ የእውነት ቢሆን ራሱ ለጋራ ደስታ እንደዚህ መጨነቅ አልነበረባትም። እሷ እንደሱ ማለት አልነበረበትም። ኬት ነው የሚመጣ ወንድም እኔም አላውቀው ምናምን እጅ ማረጋገጥ አለብን። ምናልባት ቢሆንስ አላህ ከፈጠረ እንደዚህ እኮ ነው። አላህ እኮ ነው ልጅ የሚሰጠው፣ የእሱ ጸጋ እኮ ነው እንጂ እኛ እንደ ጠፍጥፈን ስለን አይደለም የምናገኘው። ማለት የለባችሁም። በጣም ተቆጥቷል እዚህ ጋር እሷ ስትነግረው ማለት ነው። ከየት ሀገር ነው የሚመጣ የት ነው ምናምን በጣም ነው የሳቁት። ከየት የት ምናምን እኔ ማላውቀው ምናልባት እሱ የሚያውቀው ነገር ስለሚኖር ወይ ጥንቃቄ ስለሚያደርግ ይሆናል እንደዚህ ያለውና ለማለት የፈለግኩት ያኔ መተሳሰብ አለብን። ሸክም የምትሆነውም እሷ፣ የምትደነግጠውም እሷ፣ tension የምትሆነውም እሷ፣ በጣም ከባድ ጊዜ የምታሳልፍ በመውለድ፣ በማሳደግ፣ በማማጥ። በሚማጥበት ጊዜ እኮ ልጅ በአፍንጫዬ ነው የሚባለው። ላልወለዱ የወለዱ ያውቁታል። ከዛ ልጅ ስናቅፍ ነው ሁሉም ነገር የምንረሳ። ከዛ ራሳችን አሳልፈን ነው የምንሰጠው። ሴት ልጅ መኖር ያለብሽ ሳትወልጂ በፊት ነው። ከወለድሽ በኋላ ራስሽን ለልጆችሽ መስዋዕት እንደምታደርጊ ማወቅ አለብሽ። በእርግጥ ደስታ አለው። ያለ ልጅ መኖር ደስታ አይሰጥም። ብዙ ሰዎች ያለ ልጅ ደስታ የላቸውም። ልጅን አጥቶ ከመቸገር ከመሰቃየት ልጅን አግኝቶ ከልጅ ጋር መሰቃየት ይሻላል 100 ጊዜ ማለት ነው። እና በጣም ተቆጥቷል። እንዳጋጣሚ ሆነ ምናምን እያለች ነው የምታስረዳው። የሆነ ነገር ይዛለች እንደዚህ ሊያምናት አልቻለም። እየሄድኩኝ check አደርጋለሁ ምናምን ምን ይዛ እንደመጣች አላውቅም። ብቻ ግን በጣም ነው የሰራችው። ሌላ ጊዜ prank ሲሰሩ አስቀድሞ ለተመልካች ተናግረው ከዛ በኋላ ነበረ prank የሚያደርጉትን ሰው እንትን የሚያደርጉት። ጎበዝ ነች፣ በጣም ነው የሰራችው። አድንቂያታለሁ። እኛም ጭምር ነው ያሳመነችን ማለት ነው። እኛም ጭምር ነው ያሳመነችን። ያው በእርግጥ አንዱ ቦታ ጥሩ ነገር አለው፣ በፍጹም አስወግዳለሁ ምናምን እንዳቲ ምናምን ያለ። እኔም ብሆን ባለቤቴ እንደዚህ ቢያደርገኝ እኔ መጥፎ ውሳኔ ነው የምወስነው። ለምን የጋራችን እስከሆነ ድረስ ሊቆጣ አይገባም። ፕሮግራም ሊኖራቸው ይችላሉ፣ መብታቸው ነው። ግን ደግሞ እንደ አጋጣሚ አላህ የሰጠን ነገር በጸጋ መቀበል ነው። በጣም ነው የተናደድኩበት ነበረ ናስር ማለት ነው። ተናድጄብህ ነበር። እና እሷ በቃ እንደዚህ አደርጋለሁ እንደዚህ አደርጋለሁ ምናምን ብላ እስከ መጨረሻው ድረስ አላመነም። በጣም ተቆጥቶ ፊቱን ጥሎ ምናምን እና ያላት በቃ ምን ማለት ሊፈጠር ይችላል እኮ፣ በተለይ ሊፈጠር ይችላል። ይሄ የአላህ ስራ ነው እና መቆጣት አልነበረብህም በፍጹም ማለት ነው። በጣም ነው prank ኡን የሰራችው። ሌላ ጊዜ ብዙ ሰዎች ከተመልካች ነው የሚሰሩት እንትኑንና prank ኡን። እሷ ግን ቀድማ ነው ተመልካችም እና ከሱም እኩል ነው እንትን ያደረገችው prank ማለት ነው። በጣም ነው የሰራሽው ፋሲካ፣ አድናቂሽ ነኝ እኔ ወዳታለሁ። ጠንካራ ሴት ናት። ብዙ ጊዜ ታሽቀብጣላችሁ፣ ናስር ናስር ምናምን ትላላችሁ። እሷ ምን ጎላታል? ጎበዝ ጠንካራ ሴት ነች። ማሻአላህ በዲኗም ጠንከራለች። እሱ የተቀራውን ነገር ያግዛታል። ከመጀመሪያው ከእሱም ሳትገናኝ እዛም ሀገር ያለች በጣም ጎበዝ በስርዓት ትለብሳለች። ካሜራ ፊት አለች። ሁላችንም እንዳለን ነውና ሰው ባል እየገባችሁ አታሽቀብጡ እናንተ። እሺ ሰምታችኋል። አለበለዛ በመዶሻ ነው የምላችሁ። አንቴ ካልፈለግከ ምናምን አስወግደዋለሁ ምናምን ስትል ነው እኔ ልጅ አይወገድም ምናምን ነው፣ አላህ የፈጠረ ፍጡር አይወገድም፣ ኃጢአት ነው ምናምን ምናምን ይላታል። ብዙ ጊዜ ይቆጫችኋልና ማስደንገጥ የለባችሁም። ሴት ልጅ በተለይ አሁን ብትሆንስ፣ እኔ በጣም ነው ያዘንኩ። የእውነት መስሎኝ ወላሂ አብሬያት ነው ያዘንኩኝ። እንዴ ባለትዳር ናቸው። ኑሯቸውን በእርግጥ እነሱ ነው የሚያውቁ። ከባድ ነው ኢትዮጵያ ልጅ ማሳደግና በቃ እንትን የበለጠ tension ነው የምትሆን። በተለይ ትንሽ ልጅ አለ፣ ማጥባት አለ፣ እርግዝና ሲጨመር የእሱ ቁጣ ሲጨመር አራቱ አንድ ላይ የሆነ መጥፎ ነገር ራሱ ልትወስን ትችላለች። በተለይ አንዳንድ ጊዜ tension መሆን ነገር አለ። ቀላል አይደለም የእርግዝና ወቅትና እንደዚህ ልታደርጓችም። የእውነት ተቆጥታለች። የእውነት መስሏት እሱም እንደዚህ እያላት ነውና ምሳሌ ነው ይዤ የመጣው። እኔ ብዙም አልከታተላቸውም፣ በስንት አንዴ ነው። እንደ አጋጣሚ ሆኖ ቪዲዮቸውን ሳየው ተገረምኩኝ። ወላሂ ሴቶች ለምን ሁሉም ነገር ጫና እኛ ላይ? ሁለት ልጅ ብትወልድ ራሱ ማሳደግ አለ፣ ቤት ስራ መስራት አለ፣ ቤት መዋል ምን ያህል ከባድ እንደሆነ ልትረዱት ይገባል ወንዶች። እና አሁን አጋጣሚ ሆኖ የእውነት ቢሆንና ሌላ ሰው ይሄ ልጅ ቢወገድ ብዙ ነገር እኮ አለ። ሌላ ልጅ አለመውለድ፣ ኃጢአት ውስጥ መግባት። እና ሌላ ልጅ ያለመውለድ ኃጢአት ውስጥ መግባት አለ። በንዴት ተነስቶ እንደዚህ የሚያደርጉ በብዛት ግን እርግዝናን የማይቀበሉት ከጋብቻ በፊት ሲሆንና ወይም የማይፈልጓት ሴት ለጊዜው አብራት ከሆኑ ነው እንደዚህ የሚያደርጉት እንጂ በብዛት ባለትዳር ሆኖ ብዙም እንትን አይሉም። ያው በእርግጥ ፕሮግራም አድርጎ መውለዱ ማንም ሰው መብቱ ነው፣ እቅዱ ነው። አንድም ልጅ መውለድ መብቱ ነው። ሁለትም 10ም ልጅ መውለድ መብቱ ነው። ብቻ ይሄ prank የሚባል ነገር እናንተን እንዳይበጠብጣችሁ የፈራሁላችሁ ነው። ጥሩ የተረጋጉ ባለትዳሮች ናቸው። አሁን በእኛ የተነሳ ነው፣ በተመልካች የተነሳ ነው እንደዚህ አይነት ነገር የበዛ። ለምን ሰው ሁልጊዜ prank ላይ ምናምን ማይረባ ነገር ላይ ስለሚውል ብዙ ጠቃሚ የሆኑ ነገሮችን የሚመለከታቸው ሰው የለም። እነሱ እዚህ ነው የዋሉት። ቀጣዩ ደግሞ ኮንጎ ገዛ ብላ ስላለች ለምንድን ነው ተመልካች እንደዛ ያላችሁት? ሌላው ዲና መልካሙ መታለች። የአመት ክፍያ ተከፍሎላታል። ምክንያቱም የጥያቄውን ስለመለሱ ማለት ነው። ኧረ እሷ የምትመልሰው መልስ በጣም ነው የምታስቀው። ምን የሚነግስ ሰው ነው የሚያተርፈው ስትባል human hair የሚሸጥ ትላለች። እና ልጆችሽ ቆንጆ እንዲሆኑ ምን ታደርጋለች ስትባል ሜካቤን ቅብት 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 አድርጌ ውልድ ውልድ አደርጋለሁ ምናምን ትላለች። ደስ ብሎኛል ስለተሸለመች እና የአመት ትምህርት ቤት ክፍያ ተከፍሎላታል። ልጆቻችሁን ድንቅ አድርጓቸው እንዲሸለሙላችሁ ከፈለጋችሁ ማለት ነው። ደስ ይላል። የልጆች ልጅነት ደስ ይላል። በጣም ነው ደስ የሚለው ማለት ነው። ያዝናናሉ። ቅቤ ቀብታው ነበረ በባለፈው ስትቀርቡ ለመጀመሪያ ጊዜ ጸጉር ያደገው ወይ ስላት አዎ ቆንጆ አሻራ አስቀምጫለሁ ምናምን የምትለው። አንዳንዴ ምገርም መልስ ይመልሳሉ የትልቅ ሰው ማለት ነው። አላህ ያሳድግ ትጋት በጣም ደስ የምትል ልጅ ናቸው። ሁሉም የሚቀርቡ ልጆች በጣም ነው የሚያምሩት፣ በጣም ነው የሚያዝናኑት፣ ደስ ነው የሚሉት። ቆንጆ ሻራ ደስ የሚል ጊዜ ነበረ። ይመቹኛል እኔ ብቻ። እሰይ ስጦታ አምጥታለች። ምን ይሆን ያመጣችለት? በጣም የሚገርም ስጦታ ነው ያመጣችው። ብቻ ጠብቁ እናንተ። ያመጣችለት ስጦታ እንግዲህ እንዴት እንደሆነ እናያለን። ስጦታው ይከፈታል፣ ይከፈታል፣ ስጦታው ይከፈታል፣ ይከፈት ይከፈት ትላለች። ሙድ እኮ ይዛ ነው ያመጣችው ነገር በጣም አስቂኝ ነው። ቅቤ ነው በድጋሚ ይዛለት የመጣችው ይሄን የሚያክል ነገር። እሱ አሁን እኔ አልቀባም የሆነ ነገር ወርቅ ነው የመሰለው። ልክ ይከፈት ትላለች ደግሞ እንዴ የለመደች አሁንም ሊቀባላት ፈልጋ ነው እንዴ? እኔ አልቀባም አላውም ፀጉሬ አድጓል። ባለፈው ስለቀባሽኝ በሚቀጥለው ለሶስተኛ ጊዜ ስትጠሪ ትቀባያለሽ ተብላለች። ብቻ ሆን ብሎ ነው ይሄን ቅቤ አሽገው ያመጡት ቤተሰቦች አላማሳቅ ብሎ ይመስለኛል። እና ይህን ነበር አዝናኝ ነበር። እንደተዝናናችሁ ተስፋ አደርጋለሁ። ማለት መቆጣት መብቷ ነው። ለምንድን ነው እናንተ ይቅርታ ትጠይቅ ምናምን ትጠይቀው ምናምን የምትሉ? እሱም ያው ነገር ፍለጋ ነው የመጣላት እንጂ በሌላ ሻርብ ሌላ ነገር ምናምን ምናምን ነገር እኮ ይዞ ብዙ ነገር ይዞ መምጣት ይችል ነበር። ሊፈትናት ነው እና የማለት መብት አላት። እኔም ቢሆን የማለት መብት አለኝ። ለምን ሰው ለመለወጥ ነው የወጣ ሰው ለመለወጥ ነው ከገጠር የወጣውና የግድ ኮንጎ ካለበሽ ለምን ይቅርታ ጠይቄ ምናምን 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 ትላላችሁ እናንተ ተመልካቾች ግን ተው ተው፣ ጥሩ አይደለም። እንደዚህ ጣልቃ እየገባችሁ ሰዎች እንዳታጣሉና ይሄ prank የሚባል ነገር በቃ አሁንማ ምን ላምጣ ምን ላምጣና ሰው prank እናድርግ እርስ በራሳቸው በቃ አሁን ፈጠራ ላይ ነው ያለው ሰው ማለት ነው። ምን አምጥቼ በቃ surprise ላድርግ እያሉ ነው። እና ይሄ ነው የነበረውና ውድ ጓደኞቼ መብቱ ነው አንድ ሰው ነገር ማለት comment ስናደርግ ልንጠነቀቅ ይገባልና እየከፈተችው ነው የከፈተችው ነው። ቀንድ ነው soft sponge መሳል እቃ ማጠቢያ ባለፈውን ማስከፈያን ምናምን እኔ አላየሁም። ባለፈው ነው ይሄን ራሱ በጥቂቱ ነው ያየሁት፣ ብዙ አላየሁትም። አየየይ ኮንጎ ነው surprise የተደረገችው ስጦታ። ለነገሩ የስጦታ ትንሽ የለውም፣ ግን እሷ የማማረጥ መብት አላት። ብዙ ነገር አለ የሚሰጥ እኮ የብሩ ትንሽነት አይደለም። ብዙ በጥቃቅን ነገሮች መግዛት ይቻላል። ስትከፍተው እንዴት እንደምትሆን ብቻ ታያላችሁ። ስትከፍተው ስትከፍተው ይሄ ሳቅ ወዴት እንደሚሄድ ወይኔ! ይሄው ይሄ ሳቅ እንዴት እንደተኮሳተረ አላህ የት እንደቀለድክ ነው። እንዴት ታመጣልኛል ደግሞ ቁጥር አይደለም ምናምን ምናምን እያለ ግን እኔ ድምጽ ሰማንቸው እኔ ትንሽ ጉንፋን ነገር ብላኝ ነው። ትንሽ ጉንፋን ነገር ብላኝ ነው አፍንጫ እንደው አላደረገችኝና ትንሽ ፈታ ነገር ላርጋችሁ። አይ ኮንጎ ባለውለታ ነሽ፣ ለእኔ ራሱ ባለውለታ ናት። አዎ አብራችሁ ተጫወቱ። እናም ቀጣዩ surprise ሊያደርጋት ኮንጎ ነው ይዞ የመጣ። እሳ የእውነት ምን ወርቅ ነው የአንገት ወርቅ መሆን አለበት ብላ ሰፍ ብላ ስትመጣ ኮንጎ ነው ይዞላት የመጣና እንዴት ኮንጎ አመጣልኝ ብላ ተቆጣች። መቆጣት መብታ ነው። ምክንያቱም ረጅም ዓመታት አረብ ሀገር ሰርታ መታለች። እንዴት በዚህ ሰዓት ተመልሶ ኮንጎ ይመጣላታል መሆን የለበት።